Like፣ share፣ subscribe ለምታደርጉት ተባረኩ፣ እድሜ ከጤና ይስጣችሁ። አዲሶች ደግሞ ዘሙካን ተቀላቀሏት፣ ዘምዘም ጉራጌዋን ማለት ነው። Like፣ share፣ subscribe አድርጉ። ነባሮች ደግሞ like ኳን አትርሱ። ቪዲዮ እይታ አለው like የለውም። እባካችሁ like አድርጉልኝ። ትንሽ warning ም ስላለበት ቻናሉ ቀዝቅዟል። ሰዎች ጋር ቶሎ እንዲደርስልኝ like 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 ተባበሩ። እህታችሁ አይደለሁ? ምን ችግር አለው? እንኳን እኛ እኮ የመዳም ቅመሞች ስንቱን አሳድገናል። እኔን ብታሳድጉኝ ምን ችግር አለው? የኔ ምርጦች፣ የኔ ማኛዎች፣ ከእንግዲህ አልሳደብም። ላልሳደብ ቆርቤያለሁ፣ ቃል ገብቻለሁ። አልሳደብም። በትህትና በጸባይ በቃ ትህትና ፍቅር ያሸንፋል። ጸብ፣ እልክ ወይ ደግሞ ስድብ ምንም እንደማይጠቅም ነው የተረዳሁት። እውነቴን ነው የምነግራችሁ እና ሰው ሆኖ ከስህተቱ ማይማር የለም እና እንግዲህ ተምሬያለሁ ከስህተቶቼ እና እባካችሁ አበረታቱኝ። ውድ እህታችሁ ነኝ እና እዚህ ጋር እስቲ አንድ ፈታ ያደረገኝ ቪዲዮ አለ። እስቲ ልውሰዳችሁ ወደዛ። ግን ተመልከቱ። ቆይ ኧረ ወይኔ እድሌ፣ ወይኔ እድሌ። እንግዲህ ይህቺ በምስሉ ላይ የምታዩዋት ልጅ እንግዲህ እኛ የመዳም ቅመሞች እኮ ካለ ስልክ አረብ ቤት ካለ ዋይፋይ እኮ ደም ስራችን አይሰራም። Seriously ነው የምነግራችሁ። እና እኔ አሁን ባለፈ ኢጃዛ ሄጄ ነበረ። 5 ቀን ነው 6 ቀን ነው ቤት የተቀመጥኩት እና እዚህ ደግሞ ትልቁ شبكة ነው ያለው፣ ላይ አንድ አለ፣ ታች አንድ አለ እና 24 ساعة ተመልከቱ ሙቀት 24 ساعة شبكة ው مفتوح ነው እና ለምን እሞላለሁ? ስራው ላይ እንደምመለስ እርግጠኛ ስለነበርኩኝ ለምን እሞላለሁ? ስራም የለም እዚህ ሪያድ መመለሴ ስለማይቀር شبكة 24 ساعة ከፍቶ مفتوح ነው አረብ ቤት፣ ለምንድን ነው እኔ net ምሞላው ብዬ አስቤ ሳልሞላ እንዴት እንደጨነቀኝ እንዴት እንደደበረኝ ልነግራችሁ አልችልም። እና እኛ የመዳም ቅመሞች አይታችሁ ከሆነ ሱስ ነው የሆነብን net፣ social media፣ ቲክቶክ፣ ዩቱብ። እኔ እንጃ ብቻ እኔ ካለ social media ምኖር አይመስለኝም። እንደኔ adapt አድርጓል በውስጣችን እና አላህ يهدينا والله ለ جوال ለ social media የምንሰጠውን ጊዜ ግን ለፈጣሪ እኮ 5% ኡን እንኳን አንሰጥም። ብዙ ነገር ነው ራሴን የታዘብኩት እና በፊት social media እኔ ወደ social media በቅርብ ነው የመጣሁት ወደ social media። Anyways ወደ social media ከመምጣቴ በፊት የነበረኝ ዲኔ ላይ አቋሜ ቁርአን ላይ group ላይ ቁርአን እቀራ ነበር፣ ሙራጃ አረግ ነበር ምናምን ምናምን፣ ያ ሁሉ ነገር ቀረ እና والله العظيم ዱንያ እኮ አከደትና والله አከደትና እና አላህ ይሳመህና بس አላህ والله ወደ ቀልባችን ይመልሰን። ይሄ እኮ ዶላር ቢገኝ ባይገኝ ደግሞ ከመቶ አንድ ነው የሚገኘው፣ ከስንት ወር አንዴ ነው። ግን ድካም ብቻ ልፋት ብቻ ሆኖ ስማችሁ ጠፍቶ ብዙ ነገር ተብላችሁ የሚገኘው ሳንቲም ደግሞ ይህን ያህል አጥጋቢ ሳንቲም አይደለም እና ለዚህ ለማይረባ ገንዘብ ነገ አብሮን አይሄድም። እኛ ስንሞት ምድር ላይ ይቀራል ሁሉ ነገር ማለት ነው እና እኛ ስንሞት ከኛ ጋር አብሮ የሚሄደው ስራችንና ስራችን ብቻ ነው እና እኔ አንዳንድ ጊዜ ቆም ብዬ ሳስብ ወይኔ እንደው social media busy አድርጎኝ ከአላህ መንገድ አስወጣኝ፣ ከአላህ ወጥቼ እንዴት ነው መሆነው ብዬ ብዙ ጊዜ ሂሳብ አረጋለሁ። እና አሁን እቺ እህታችን እንግዲህ مطبخ ነው እየወለወለች እያለ በመሀል ትውት ታረገውና አዝጂ ተብላ ነው እንግዲህ مطبخ ስልኳን ትጎረጉራለች። ሴትዮዋ በር ስትከፍት ደንግጣ እንዲህ እንዲህ ትላለች ማለት ነው። እሳት ይሁን ምን ይሁን አታውቀውም። እና አንዳንድ ጊዜ ስራ ካለባችሁ ስራችሁን ቶሎ ቶሎ ጨርሳችሁ ስራ ከታዘዛችሁ የሆነ የሻይ ሰዓት ይኖራችኋል አይደል? በዛን ሰዓት ደግሞ እንትን ብትሉ፣ በዛን ሰዓት ስልካችሁን ብታዩ። እኔ አሁን ብዙ ጊዜ ቶሎ ቶሎ ቪዲዮ ትለቃለች እሷ፣ live ትገባለች፣ ጊዜ አላት። መቼ ነው የአረብ ቤት ስራ የምትሰራው ትሉኛላችሁ። እኔ አሁን ስራ ሰዓቴን ተሻምቼ ምናምን አይደለም፣ ወይ ልሰግድ ገብቼ ሰግጄ ከጨረስኩ በኋላ ነው፣ ወይ ልተኛ class ስገባ ነው፣ ወይ በሻይ ሰዓቴ ነው፣ ወይ በእረፍት ሰዓቴ ነው። እረፍቴን ነው እንጂ የምሻማው የአረቦቹን ስራ አልሻማም ማለት ነው። እና በጣም ፈታ ማረገኝ አሳዘነችኝም ደግሞ እና እንደው ፈጣሪ ሁላችንም ይሄን የመሰለ መልክ ይዘን ውበት የቤት እመቤት የምንሆን ጀግኖች ወልደን ልጆች ማሳደግ ለትልቅ ቁም ነገር ማብቃት ቆንጆ ጀግና ጀግና ልጆች መውለድ እየቻልን በሰው ሀገር ላይ እንደዚህ ባክነን ቀርተን፣ አይታችሁ ከሆነ እናት የሚሆኑ የልጅ ልጅ የሚያደርሱ ካለ እድሜያቸው አርጅተው ጉስቁልቁል ብለው በእሳት ተቃጥለው አሁን ሳውዲ አረቢያ ላይ የመጨረሻ ደረጃ ሀራራ ደርሷል። ምን እንደሆነ አላውቅም። ሙንከይፍ ተለኩሷል። እንግዲህ ይኸው remote አጠገቤ ነው። የሙንከይፍ ተለኩሷል። ወላሂ ላቤ እንደዚህ ነው የሚወርደው። ይኸው እንደዚህ ይኸው ታጠብኩ እንዳለ ማለት ነው። ቅስም ብላ ቤትላ እና ሙቀቱ ሙቀት አይደለም፣ በቃ ሩሃችሁ ሊወጣ ነው የሚደርሰው። እና የመጨረሻው ዘመን ደረሰ መሰለኝ እና ሙቀት ከአቅም በላይ ሆኗል አሉ። እና 24 ሰዓት ሙከይፍ አይጠፋም፣ ክፍሌ አይጠፋም፣ መጥበህ አይጠፋም፣ በየልጆቹ ክፍል አይጠፋም። እና እኔ አንዳንድ ጊዜ እንዳይፈነዳ ፈራለሁ። የምሬን ነው። ሙከይፉ ፈንድቶ የሆነ ቤት ውስጥ ምሽክላ እንዳይፈጠር በጣም ነው የምፈራው። እና ሙቀቱ ሙቀት አይደለም። እና እንደዚህ ሆነን እየሰራን አንዳንድ ጊዜ ሀገር ቤት ያሉ ሰዎች ቢረዱን ነው ምለው። የምሬን ነው። ቢረዱን ቢያውቁልን በቃ ብር ይኖርሻል። ስልክ ስትልኩ ስልክ ይሉና ስልክ ስትልኩ ደግሞ ውይ ከላክሽ አይቀር አይፎን አይሆንም ነበር፣ ውይ ከላክሽ አይቀር ላፕቶፕ አይሆንም ነበር ሲያዙ እኮ። እኔ እንኳን 13 ዓመት ሳዑዲ አረቢያ ተቃጥዬ አይፎን አልያዝኩም። እኔ አረብ ሀገር ይህን ያህል ዓመት ተቀምጬ ላፕቶፕ ምን እንደሆነ አላውቀውም። እና ለተቀማይ ሰማይ ቅርብ ነው። እና እንዴት ገንዘቡንን እንደምናመጣው ቢያዩት ወይም ደግሞ ቪዲዮ ቢላክላቸው ትንሽ ይረዱት ነበር ብዬ አስባለሁ። እና አይታችኋል፣ እህት ወንድም ወዘተ ቤተሰብ ከእናትና ከአባት ውጭ የራሳቸውን life፣ የራሳቸውን ኑሮ፣ የራሳቸውን ህይወት እየኖሩ ነይ አግቢ፣ ነይ ውለጂ፣ ነይ ትዳርሽን ምሪ፣ ነይ የራስሽ የሆነ ነገር ይኑርሽ አይሉንም። እህትም እንድትረጃት ትፈልጋለች፣ ወንድምም እንድትረጁ ይፈልጋል፣ ቤተሰብም እንድትረጁ ይፈልጋል። የሆነ time ላይ ስራ አጥተሽ፣ ገንዘብ አጥተሽ፣ ታመሽ፣ የሆነ ችግር ላይ ሆነሽ ገንዘብ ብትጠይቂ አንድ ብር የሚሰጥሽ የለም። እንደዛ ስታረጊ እንደዛ ስትረጂ የነበረ ቤተሰብ ራሱ እንደሌለሽ ስትነግሪው ማንንም ስትቀልቢ እንደኖርሽ አድርጎ ነው የሚነግርሽ። እና በጣም ነው የምናሳዝነው። የምር የአረብ ሀገር ያለን ሴቶች በጣም እናሳዝናለን። ለምን ቁስልን ቁስል ያለበትን ነው የሚያውቀውና የአረብ ሀገር ሴትን ችግር እኔ በዚች ሰከንድ ውስጥ ዘርዝሬ አልጨርሰውም። የአረብ ሀገር ሴት እጅግ ሩህሩህ፣ እጅግ ሚስኪን፣ ካለቀሰ የምታለቅስ፣ ለቸገረው የምትረዳ፣ አዛኝ፣ ደግ፣ የዋህ፣ ሩህሩህ፣ ለራሷ ሳትኖር ለሰው የምትኖር፣ ተረ ተዘክሮላት አያልቅም። የአረብ ሀገርን ሴት ታሪክ ተዘክሮ በአጭር ደቂቃ ውስጥ እንዲህ ናት ተብሎ ለማለት ቃላት ያጥራል። አንዲት እህት ነበረች፣ ጓደኛ የኛ ሀገር ልጅ ናትና ለረጅም ዓመት አረብ ሀገር ቆይታ 20 ምናምን ዓመት ሀገር ስትገባ already አርጅታለች፣ ትልቅ ሁናለች ምናምን ምናምን እና ነገሮች እንዳልጠበቀቻቸው ስትረዳቸው የነበሩ ቤተሰቡ ሁሉ ፊት ነስተዋት ምናምን ነገሮች እንዳልጠበቀቻቸው ስታገኝ ከፍቷት ተመልሳ አረብ ሀገር መጥታ ሀላስ ዝም ብላ እየኖረች ነው። አረብ ሀገር ልጅ የለ፣ ትዳር የለ፣ ገንዘብ የለ፣ ቤት እኔ እንጃ ብቻ ህይወት። እኔ አሁን አዲስ የምመክራችሁ ነገር በዚህ አጋጣሚ እኛ አንዴ ተሸውደናል። ልጅነት አረብ ሀገር ሲባል ቁጭ ተብሎ የሚበላ ምናምን መስሎን ተሸውደን አንዴ መጥተናል፣ አረብ ሀገር ማለት ነው። ከመጣም በኋላም ጥሩም ሰርተናል፣ መጥፎም ሰርተናል፣ ጥሩ ነገርም አሳልፈናል፣ መጥፎ ነገርም አሳልፈናል። ያለፈ አለፈ፣ ያለፈ የተደፋ ውሃ ይታፈሳል አይታፈስም። እና አሁን ለምትመጡ እህቶች የምመክራችሁ ነገር ቢኖር ከመምጣታችሁ በፊት አሁን ብዙ እህቶች እየተሸወዱ ያሉት ምንድን ነው? Account ሳይከፍቱ account ምን በስማቸው ሳይኖራቸው ይመጣሉ። ለምን account አትከፍቱም ሲባሉ ምንም ብር የለኝም ምን ይሰራልኛል account የሚሉ ሰዎች አሉ። ለምን 5 ብር አይሆንም? ለምን 10 ብር፣ በ50 ብር፣ በ100 ብር book መክፈት ይቻላል። እና ከመምጣታችሁ በፊት አሁን የምትመጡ አዳዲሶች ስትሰነጥሩ ስላየሁ ነው ሰሞኑን። እና ስትመጡ account ከፍታችሁ በራሳችሁ ስም ኢሜይላችሁን፣ ፓስፖርት፣ የ account ኣችሁ ፎቶኮፒ ይዛችሁ account ኣችሁን ደግሞ የምታምኑት ሰው ላይ፣ እናት ላይ ወይ አባት ላይ አስቀምጣችሁ መጥታችሁ ትንሽ ለቡና ተላዩ ላይ ለእናትና ለአባት ሰጥታችሁ የቀረውን ቁጭ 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 አድርጋችሁ 2 ዓመት ከሰራችሁ በኋላ ሂዳችሁ ሻይ ቤትም ሆነ የጀበና ቡናም ሆነ አይሽ የስራ ነገር ከፍታችሁ መስራት አለቀ እንጂ እንዲህ ብላችሁ ለእከቴ፣ ለአክስቴ፣ ለአጎቴ፣ ለአጎቴ ልጅ፣ ለእህቴ ልጅ ብለሽ ወላሂ ወላሂ ነገ የአንድ ብር ውሃ ገዝቶ የሚሰጥሽ የለም። እኔ ስላየሁ ስለ ሰው ጅል ሰው ከሰው አይቶ፣ ጅል ሰው በራሱ ካልደረሰ አይማርም፣ ብልጥ ሰው ደግሞ ከሰው አይቶ ይማራል ይላል አማራ። እና እንዳትሸወዱ፣ seriously ነው የምነግራችሁ እና እንዳትሸወዱ። እኔ በጣም ነው ነፃነት የለ፣ መጣች አልመጣች። እኔ አንዳንዴ አሁን እያወራሁ ቪዲዮ እየሰራሁ ሀሳብ የሚሰረቅበት ቀን አለ፣ ሴትዮዋ በመሀል ስለምትመጣብኝ። እና እንደዚህ ሆነን ተሳቀን እየሰራን ነፃነታችንን አጥተን ሁሉ ነገራችንን አጥተን ስሜታችንን ቆጥበን እንደ ሰው መውጣት መዝናናት እያማረን ያ ሁሉ ነገር ገድበን ይዘን ብዙ challenge ኦችን ለህይወታችን ብዙ ዋጋ እየከፈልን ገንዘባችሁን እንዲሁ ናችሁ ያመጣችሁትን ገንዘብ አለአግባቡ እንዳትጠቀሙ፣ ማንም ሰው እንዳይሸውዳችሁ። አሁን አቡዬ ቤት እየገቡ እከሌን አፈቀርኩ፣ እከሌን እንደዚህ አልኩ፣ እከሌን እሱ ካለሌለ መኖር አልችልም፣ እሞታለሁ፣ iPad ልኬለት፣ iPhone ልኬለት የምትሉ አላችሁ። ማንም አስረግጬ ነው የምነግራችሁ። ወንድ ልጅ የምትንከባከበውን ሴት አይፈልግም። ገንዘብ የምትሰጠውን ሴት አይፈልግም። ወንድ ልጅ እኔ ስላየሁ ነው ማለት ነው። እና ወንድ ልጅ በቃ ፊት መስጠት አያስፈልግም። ወንድ ልጅ ወንድነት እንዲሰማው፣ ኃላፊነት እንዲሰማው ማድረግ ነው። እንዲያደርግልሽ ማድረግ ነው። ይሄን አድርግልኝ፣ ይሄን ስራልኝ፣ ይሄን ስጠኝ፣ ይሄን ነው የሚወደው ወንድ ልጅ። እና ሁሉ ነገር እሺ እሺ ካልሽ የሚሆን ነገር አይደለም። እና ወንዶች ይሄንን አይወዱም። እና እንደዚህ ሆነን ላባችንን እንደ ውሃ እንደዚህ እየወረደ የምናመጣው ገንዘብ እሳት ይሁንባቸው። ደግሞም ሴቶች ሳይፈልጉ፣ መስጠትም ሳይፈልጉ በብልጠት ታምሜ ነው፣ ቤተሰብ ታሞ ነው፣ እንዲህ ብሎ ነው፣ እንዲህ ብሎ ነው እያላችሁ የአረብ ሀገርን ሴት ገንዘብ የምትበሉ አላህ ይፋረዳችሁ። እውነቴን ነው የምነግራችሁ። አላህ ይፋረዳችሁ ነው የምለው እኔ። እናንተ ሙከይፉ ምንም አይቀዘቅዝም guys። لا إله إلا الله። ሙከይፉ ተከፍቷል፣ ግን እሳት ነው። እሳት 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 እሳት። በሰበስኩ ልብሴ ወላሂ እንደ ውሃ ነው የሚወርደው። እና